بسم الله الرحمن الرحيم. ألف لام را تلك آيات الكتاب المبين.
إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين.
ኒሚሳቡ፣ ኒሚሳቡ።
ሩዳሙን።
ከዩዘርሲፍ ጋር እኮ መንፊስ መሆን ነበረብህ። ታዲያ እዚህ ምን ትሰራለህ?
የመጣሁት የተከበረው ዩዘርሲፍ ወደ ጢባ እየመጣ መሆኑን ለንጉሱ ልነግረው ነው። ይሄው ነው። አንተስ እዚህ ምን ታደርጋለህ?
እኔ የመርሳን ወደብ እንድጠብቅ ታዝዤ ነው።
አንተን በማግኘቴ ተደስቻለሁ። ዩዘርሲፍ ወደ ጢባ በቅርብ እንደሚመጣ ማሳወቅ አለብኝ። ልሂድ። በጣም ብዙ ማወራልህ ነገር አለ።
ቦሮምሪያስ፣ ወደ ኩቲባር ቤተ መንግስት አሁኑኑ ሂድና ለእመቤት ዙሌይካ የምትጠብቂው ሰው ወደ ጢባ እየመጣ ነው በላት።
ወዴት ነው? አልሰማሽውም? ዩዘርሲፍ በመርሳ በኩል ወደ ጢባ እየመጣ ነው። ዙሌይካ አሁንም እንደምትፈልገው ማወቅ አለበት። ይህን ወታደር ተንከባከቢልኝ።
እንዲሆንሽ መውጣት የለብሽም፣ ተገቢ አይደለም።
አመሰግንሻለሁ።
ታማ፣ ቲያሚኒ፣ ይህንን ኩታ ይዛችሁ ተከተሏት፣ ድረሱባት፣ ቶሎ በሉ።
እሱ ራሱ ነው። ልዩ አማካሪ፣ የትልቅ ደረጃ ባለቤት፣
ታላቁ ህልም ፈቺው ዩዘርሲፍ ነው።
አዎ፣ እሱ ራሱ ነው ጥበበኛው ዩዘርሲፍ፣ የግብፅ ህዝብ መጋቢ።
ዩዘርሲፍ፣ ዩዘርሲፍ፣ ዩዘርሲፍ!
እንኳን ደህና መጣህ ዩዘርሲፍ፣ እንኳን ደህና ገባህ።
አየኸው፣ እንደ ሌሎቹ በባሮቹ ትከሻ ላይ አልተቀመጠም።
የሰዎችን ትከሻ ነፃ ሊያወጣ ነው የመጣው፣ ሸክም ለመሆን አይደለም። አታውቅም እንዴ?
እመቤቴ፣ ዩዘርሲፍን ማየት እንዲህ ጨርቅ ያስጥላል እንዴ?
ውዴታሽን በመግለጽሽ ዩዘርሲፍ ዞር ብሎ የሚያይሽ መሰለሽ?
እሱ እኮ ዛሬ ወጣትና መልከ መልካም ነው። አንቺ ግን አሁን ምን አለሽ?
መልክሽን ግን በደንብ አይተሽዋል? ጃጅተሻል እያልሽኝ ነው? አስቀያሚ ሆኛለሁ። ካየኝ ይንቀኛል ማለት ነው። በእርጅናዬና በመልኬ ያነውረኛል ማለት ነው። ግን እመቤቴ፣ በቃ ተረጋጊ፣ አይዞሽ።
ተመልከቷት፣ ተሰባብራ ምንም አልቀራትም።
ይቺ ዙሌይካ ናት። የግብፅ ወይዛዝርት ቆንጆ እንዲህ ትርገፍ።
አዎ፣ ዙሌይካ ራሷ ናት። በባሪያዋ ትከሻ ላይ እንደፈለገች ትሆን እንዳልነበር ዛሬ ተዋረደች። ፍቅር ምን እንዳደረጋት ይታያችኋል?
በቃ ከአሁን በኋላ ሊያየኝ አይገባም። እኔው ብቻ ተደብቄ አየዋለሁ። ራሴን ማየት ይኖርብኛል።
አንተ የልብ አሸናፊ፣ ወዳጅነት እንዲሆነ እንዴ?
አላህ በእዝነቱ አኽነቱንን ይጠብቅ። የመሪያችንን ትዕዛዝ እየፈጸምኩ ነበር።
የትኛው ንጉሥ? ከአላህ የተሰጠህ አደራ ነው፣ የእኔ አደራ አይደለም። እውነተኛው ንጉሥ እሱ ነው። ታላቋን ግብፅ ነፃ ልታወጣ ነው የላከ።
ታማኝ ወዳጃችን ቤላሩስ እንዴት ነህ?
አመሰግናለሁ የተከበርክ አለቃዬ፣ እንኳን ደህና መጣ።
የድሮ ወዳጆቹን እንዴት እንዳስታወሰ ይንገረን እስኪ።
መርሳት የኛ ባህሪ አይደለም። እዚህ የተገኘሁት እንዳረሳ ነው። በሀገሪቷ ላይ ያንዣበበውን አደጋ ለማስቀረት ነው የተላኩት።
ስራውን በግልጽ እንደምናውቀው ጎተራ ገንብቶ ስንዴ መሙላት ነው።
ምናልባትም በነዳያንና በገበሬዎች ጉዳይ አሊያም በቤተ አሙን አገልጋዮችና ሴራቸው ላይ ሊሆን ይችላል።
እንደሚታወቀው አገልጋዩ የታዘዘውን ሁሉ ፈጻሚ ነው። ለአስቸኳይ ጉዳይም እንደተጠራው ይሰማኛል።
የግብፅን ጉዳይ ለሌላ ጊዜ እናቆየው። ዛሬ ያዘጋጀነው ተልእኮ ከዚህ ሁሉ ይለያል።
ስንዴ በማከማቸት፣ ጎተራ በመገንባትና የቤተ አሙን አገልጋዮችን በማስተባበል ስራ ላይ ተጠምጃለሁ።
የሚፈለጉት ነገሮች ሁሉ በተገቢው እንዲፈጸሙ እንዳደረክ የቤተ አሙን አገልጋዮችንም ሴራ እያከሸፍክ እንደሆነ በደንብ ይገባኛል። ይህ በኋላ የምንደርስበት ስራ ነው።
አንተ የጀመርከውን ሴራ የማክሸፍ ተልእኮህን ትወጣለህ። እኔና አክነቱን ደግሞ አካሄዱን ሁሉ እነድፍልሃለን።
አእምሮህም ብዙም አታስጨንቀው። ከምትኖርበት ብቸኝነት ልናወጣህ ወስነናል።
ጉዳዩ ይህ ነው ማለት ነው። እኔ ስለ ትዳር በፍጹም አስቤ አላውቅም።
ከዛሬ ጀምሮ ስለ ትዳር እንድታስብበት ይሁና።
የከሙሰስ ልጅ አሲናትን ብታያት ደስ ይለኛል። እሱ አንድ አምላክን አማኝ ሲሆን ልጅቷ ደግሞ ቆንጆና ምግባረ ሰናይ ናት።
ስለዚህ ከመንፊስ የተጠራሁበት ጉዳይ ይህ ነው ማለት ነው።
ዛሬ ወደ ታላቁ የአቱን አገልጋይ መሄድ ትችላለህ። እዚያ አሲናትን በደንብ ታያታለህ።
ይህን ያህል ችኮላ ለምን?
እንዴት ለምን? አሲናት ቆንጆ ልጅ ናት፣ በአላህም አምናለች።
ደህና። በተቻለ ፍጥነት ማግባት ይኖርብሃል። ይህ ተፈጻሚ የሚሆን የፍርድ ቤት ትዕዛዝ ነው።
መልካም የተከበሩ አለቃዬ፣ ተቀብያለሁ።
እንዲህ የጠወለገች አሮጊት ሆኛለሁ። በጭራሽ ያ ፊቴ እንዲህ ተጨማዷል ማለት ነው። በቃ አስቀያሚ ሆኛለሁ። አይሆንም። እመቤቴ፣ ክብርና ሞገስሽ አሁንም ከአንቺ ጋር ነው እኮ። አሁን ዩዘርሲፍ እኔን ለማየት ሲፈቅድ ይሆን?
አንቺ እኮ አሁንም ተወዳጅና አዛኝ እመቤት ነሽ። በጣም አትዘኚ።
ዩዘርሲፍ በዚህ ውበቱና ወጣትነቱማ እኔ ምንድን ነኝ?
የ15 ዓመታት ለቅሶና ሐዘን ድንጋይም ያጠቁራል። አንቺ እኮ እድሜሽን ሁሉ ለዩዘርሲፍ ሰጠሽው።
ልክ ነሽ። እድሜን ሁሉ ለሱ ሰጥቼዋለሁ። ልቤንም ብሰጠው አይበዛበትም። ነገር ግን ልቤን ሁሌ የሚያመው እንዲህ እንደምሆንለት ባለማወቁ ነው። በሱ መለየት የሆንኩትን አለማወቁ። ምን አለ አንዴ እንኳን ቢያየኝ፣ ምን አለ ለአንዴ እንኳን ቢረዳኝ።
ማንሽ ከኔ ምን ትፈልጊ?
ምን ፈልጋ ይሆን? ለምንስ አልጠየቀችኝም?
ዩሱፍ በሄደበት መንገድ ሲመጣ አየው ይሆን? ጌታዬ፣ ልጄን ዩሱፍን መልስልኝ።
በፊትህ ከፍተኛ የሀዘን ስሜት ይታይ ነበር። ምክንያቱ ምን ነበር?
ከአባት የመራቅ ሐዘን። ትላንት ከኔ ጋር ቢሆን ምን ነበር? ልቤ ከሱ ሳትርቅ እነሆ 30 ዓመት ሊሆን ነው።
የት ናቸው? ለምን ሄደህ አታገኛቸውም? ወደ አንተስ እንዲመጡ መልእክት ለምን አትልክባቸው?
እኛ የከነዓን ቤተሰብ ነን። ከዚህ የ30 ቀን መንገድ ማለት ነው። ያለሁበት ሁኔታ ምን እንደሚመስል ልነግረው ብዙ ጊዜ ለመሄድ ሞክሬያለሁ። ነገር ግን ጊዜው ገና ነው መሰለኝ። የግብጽ ሕዝብ የኔን እገዛ ይፈልጋል። አደጋው ደግሞ ገና አልተወገደም። ለሰዎች ምንም ሳላደርግላቸው ይኸው ድርቁ መታየት ጀመረ። ምናልባት አባቴን እንዳላገኝ የተደረግኩት ግዴታዬን ሳልፈጽም ቀርቼ ይሆናል የሚል ስጋት እያደረብኝ ተልእኮዬን በተገቢው የፈጸምኩ አልመሰለኝም።
ምን ልታደርግ ነው ታዲያ? ቤተሰቦችህና አባትህ ከጎንህ መኖር አይኖርባቸውም?
አንድ ቀን ወደ ግብጽ ይመጡ ይሆናል። እስከዛው የናፍቆትን ህመም እያስተናገድኩ መኖር ሳይኖርብኝ አይቀርም። ሌላው የሚያስጨንቀኝ ስላለሁበት ሁኔታ ለአባቴ ከነገርኩት ወንድሞቼን ይጠላቸዋል የሚል ስጋት ነው። በተለይ የእስራኤል ልጆች እውነታው ሳይገለጽላቸው ይቀራል የሚል ስጋት። ይህ ሁሉ የአላህ ፍላጎት እስከሆነ ድረስ እታገሳለሁ።
የእስራኤል ልጆች ነው ያልከኝ?
እስራኤል የአባቴ መጠሪያ ስም ነው። እኔና ወንድሞቼም የእስራኤል ልጆች እንባላለን።
እኔ የሚገባኝ ዩሱፍ በወንድሞቹ እንደተገፋ ነው። ለምን ከአባቱ ያዕቆብ ሚስጥሩ እንደሚሸሽግ አልገባኝም። ምክንያቱም ማወቅ እችላለሁ?
በቅርቡ ታውቂዋለሽ።
ገብቶኛል። መቼም ወንዶች ሚስጥር በልባችሁ መቋጠር ትወዳላችሁ። ለማንም መናገር አትፈልጉም። መጠየቅ የሌለብኝን ነገር በማንሳቴ ይቅርታ ጠይቃለሁ።
ሁሉም ሚስጥር የሚገለጽበት ጊዜ አለው። ሁሉንም በጊዜው ታውቂዋለሽ።
በተደጋጋሚ አስጠንቅቄሻለሁ። አንድ የቤተ አሙን ጠንቋይ ዩዘርሲፍ መጪውን ጊዜሽንና እምነትሽን አደጋ ላይ እንደሚጥለው ተንብዮ ነበር። እሱም መርሳት አለብሽ። ዩዘርሲፍን እርሺው። በተደጋጋሚ ነግሬሻለሁ። ልታምኚኝ አልፈቀድሽም። ሕይወትሽን በከንቱ ለዩዘርሲፍ ገበርሽው። ምን ጥቅም አገኘሽ? አደራሽን ዩዘርሲፍን ተይው። ይህን ጨካኝ ተይው። በቃ ተይው። አደራሽን እርሺው። ዩዘርሲፍ አይጠቅምሽም። እስኪ ስለ ራስሽ ትንሽ አስቢ። ስለ ዙለይካ ብቻ ተጨነቂ ልጄ። ጊዜው
ከአሁን በኋላ ማን አለኝ? ጓደኛዬም እናቴም ነበረች። አገልጋይ፣ አማካሪ፣ ሐዘኔ ለማን ተነፍሳለሁ?
ሂዱ፣ ለካሊማማ ሳጥን ይዛችሁ ነው።
የማትለየኝ ጓዴ፣
ና ተከተለኝ።
ስተኛም ጠባቂ ፍጹም አይሆንም ካሊማማ። በቃ ካሁን በኋላ የዙሌይካን ስሞታ አታደምጪም። አሁን ታርፊያለሽ። የዙሌይካን ሐዘን ከማየት ነፃ ሆነሻል። ተረጋግተሽ ተኚ። አሁን ነፃ ነሽ።
ይህ ሳጥን ለማን ነው?
ለካሊማማ።
ምስኪን ካሊማማ ከርታታዋ ሞተች።
የዙሌይካ ተንከባካቢና አማካሪ ነበረች። ታላቅም ሴት ነበረች።
ቤተ መንግስት ውስጥ ማንም የለም ማለት ነው
ይመስለኛል። አሪፍ ዕድል። በል ፈጠን በል። ቀስ አትልም? ይህ ነው የኮቲባር ቤተ መንግስት ዋናው ቤት። አታስብም አንተ ሞኝ።
ቤተ መንግስት ውስጥ ማንም የለም እንዴ?
ቤት ሰርቶበት የለ እንዴ?
እንሂድ በቃ።
ምንም ነገር የለም ማለት ነው።
አሁን ምንም እንዳትነግራት፣ ሌላ ሀዘን መደረብ ነው።
ቆይታ ካወቀች ግን ልጠረጥረን ትችላለች። ልንገራት።
ምንድን ነው? እዚህ ምን ትሰራላችሁ?
የማያስደስት ዜና ልንነግርሽ ነው እመቤቴ።
ለማለት የፈለገው ችግር አለ ነው።
ቤተ መንግስት ውስጥ ሌባ ገብቶ ነበር።
አዲስ ነገር አይደለም። ለመሆኑ ምን ወሰዱ? እኛ እንደተመለስን ሁለት ወጣቶች ከቤተ መንግስት ሲወጡ አየን። ከአሁን በፊት አይተናቸው አናውቅም። ሌቦች ሳይሆኑ አይቀርም።
ዘግይተን ነበር የደረስነው። ልንይዛቸው አልቻልንም እመቤቴ።
አንዳችን ቤተ መንግስቱን መጠበቅ ነበረብን።
ልክ ነህ። ከአሁን በኋላ ባዶውን መተው የለብንም።
ጌጣጌጥ ቢኖረኝስ ምን ሊያደርግልኝ? ገጽታዬ ማጌጡ ምን ሊፈይድ? ምን ጥቅም አለው? ለምን እጅ አጠረ? አንተ ታላቁ የግብፅ አምላክ አይደለህምን? እኔ የቤትህ አገልጋይ አይደለሁም? በባለቤትህ ላይ እንዲህ ትጨክን? እስከ መቼ አይተህ ብቻ ዝም ትላለህ? እባካችሁ እባካችሁ አንድ ነገር በሉኝ።
እመቤቴ እባክሽን።
እስከ መቼ ቁልቁል? ሐዘኔ የሚያበቃው መቼ ነው? በዩዘርሲፍ መለየት ማዘኔ ሳያንስ
ማን ነው? ለምን አትናገሪም?
ዩዘርሲፍ! ዩዘርሲፍ!
ምን ልርዳሽ?
እባክህ እርዳኝ።
ከእኔ ምንድን ነው የምትፈልጊው?
እርዳታ ዩዘርሲፍ፣ እርዳታ! ምንድን ነው የአላህ ነቢይ?
በድጋሚ ያቺን አሮጊት አየኋት። እርዳታዬን እየፈለገች ነበር። ፈጽሞ ላውቃት አልቻልኩም። እንዴትስ ላገኛት እችላለሁ?
የህልም ፍቺ ከአላህ ነቢይ አይሰወርም። ሴትዮዋን ማወቅ ካልቻልክና ፊቷን ካላየኸው እንዴት እውነተኛ ህልም ይሆናል?
ከባድ ችግር ላይ ያለች ይመስላል። የድረሱልኝ እጇን ዘርግታ ነበር።
እርዳታህ የእውነት የሚያስፈልጋት ከሆነ አላህ ወደ እርሷ ያደርስሃል።
ይህች ሴት ማን ትሆን? ሀገሯ ሴት ይሆን? የትስ ብዬ ልፈልጋት? አምላኬ ሆይ፣ እቺን ሴትዮ አለማወቄ እንደ ወንጀል አትቁጠርብኝ።
ምግቡን ምንም የነኩት አይመስለኝም።
ከሱ የባሰ የተራበ ሰው በከተማው ላይ እንዳይኖር እየሰጋ ነው። አንድ ሰው እየተራበ የእሱን መጥገብ ልክ እንደ ወንጀል ይቆጥረዋል።
ምን ነው እመቤቴ? ምን ሆንሽ? የተከበርክ አለቃዬ፣
ምን ሆነች? ጊዜዋ ደርሶ ይሆን?
የተከበርክ አለቃዬ፣ አዋላጆች ማግኘት ከተቻለ በቶሎ ይጠሩ። አይዞሽ እመቤቴ፣ አዋላጆቹ አሁን በቅርብ ይደርሳሉ።
አዋላጆችን እንዲጠራ ማሊክን ልኬዋለሁ። አሁንስ እንዴት ናት?
ህመሙ እየጠናባት ይመስላል።
አሁን ይደርሳሉ፣ እየመጡ ነው። አንቺ ለብ ያለ ውሃ አዘጋጅላቸው።
ያዕቁብ፣ ዩሱፍን አደራ አደራ፣ ልጄን በደንብ ጠብቀው አደራ።
ሰላም ለጥበበኛው ዩዘርሲፍ።
የአላህ ሰላም ባንቺ ላይ ይሁን።
አትጨነቅ የተከበርከው ዩዘርሲፍ፣ ምንም አትሆንም። እመቤት ሐሲናት የት ነው ያለችው?
ተከተይኝ። የተከበርክ አለቃዬ፣ አባት ሆነሃል። ሴት ልጅ አገኘ። ቁርጥ እናትና አባቷ ትመስላለች።
ጤንነቷስ እንዴት ነው?
ሁለቱም በደህና ሁኔታ ላይ ናቸው።
የተባረከች ልጅ እንደምትሆን እርግጠኛ ነኝ። የተከበርክ ዩሱፍ፣ ይህ አንገትህ ላይ ያለውን በተደጋጋሚ ተመልክቼው ነበር። ለመጠየቅ እያሰብኩ ዘነጋዋለሁ። ለመሆኑ ምንድን ነው?
ይህ የቃል ኪዳኑ ስም የተጻፈበት ነው።
ቃል ኪዳን?
አዎ፣ የነቢያት ሁሉ ትጋት ፍሬ የሚያጎመራበት ቀጠሮ፣ የአላህ መልእክተኞች ሁሉ ተስፋ የሚፈጸምበት ቃል ኪዳን። አህመድ የመጨረሻው ነቢይ።
ማረፊያ ውስጥ ትንሽ ብትቀመጥ አይሻልም ነበር አባባ? በጎቹን እኔው አግዳቸው ነበር። መንገዱም ሩቅ ሲሆን ፀሐይዋም ትፋጃለች፣ በጣም ይጎዳሃል።
አይደለም ልጄ፣ በጭራሽ። የአላህ ፍጡራንን ውበትና የፈጣሪያቸውን ችሎታ ማስተንተን ህመሜን ሁሉ ያበርድልኛል።
ዛሬ ግንባርህ ላይ የተለየ ደስታ ይነበባል።
ልክ ነህ ልጄ። ምክንያቱን ግን እንጃ። ዩሱፍም ዛሬ እንደኔው ደስተኛ ሳይሆን አይቀርም።
እንኳን ደህና መጣሽ ልጄ። መነሳ የሚል ስም መርጬልሻለሁ። ትርጉሙ መዘንጋት የሚል የሰው ባህሪ ነው። ያንቺ መምጣት ከዚህ ቀደም የነበረውን ሐዘን ሁሉ አስረስቶኛል። የመነሳን መወለድ ምክንያት በማድረግ መንፊስ ላይ ያሉ ችግርተኞችን ሁሉ አብሉልኝ።
ታማ፣
እኔ ቲያሚኒ ነኝ እመቤቴ።
አይኖቼ በደንብ ማየት አቁመዋል። እየተጋረደ ነገር አለ መሰለኝ።
ለቅሶ አብዝተሽ እኮ ነው እመቤቴ። የእንባ መብዛት ዓይንን ይጋርዳል፣ ፊትንም ያበላሻል። እስኪ ትንሽ ስለ ራስሽ አስቢ።
ለሱማ ጊዜው አልፏል። ለቅሶ ለጭንቀቴ ማስታገሻ ነው። ምንም ካላለቀስኩ ያለምንም ጥርጥር አብዳለሁ።
ወዴት እየሄድሽ ነው እመቤቴ?
ወደ መርሳ እየሄድኩ ነው።
ናይል፣ አብረሽኝ ትሄጃለሽ? ስለ ዩዘርሲፍ ሩዳሙንን መጠየቅ እፈልጋለሁ።
በቃ እሺ፣ ይህንን መከልከልም ሆነ ብቻሽን መተው የለብኝም። ስለዚህ አብሬሽ መሄዴ የግድ ነው።
ሰላም ለእመቤት ዙለይካ።
እባክህ ሩዳሙንን የት ነው የምናገኘው?
ሻማት ነው። ኮሪን ሆፕ ጋር ወደ ምዕራብ ግብጽ ለጥብቅ ጉዳይ ሄዷል።
መቼ እንደሚመለስ የምታውቀው ነገር ይኖራል?
አይ፣ የሚታወቅ ነገር የለም እመቤቴ።
ተነሽ እመቤቴ፣ ይህ ቦታ ከአንቺ ክብር ጋር አይሄድም። ሰዎች ሁሉ ማንነትሽን ያውቃሉ።
የደም ግባቴ ከኔ ጋር አለ። እውነት ዙሌይካ መልኳ አለ? የውርደቴ ታሪክ ሁሉም ጋር አለ አይደል?
የዙሌይካ ጭንቅላት በፍቅር ሊለቅ ነው። ስለ ዩዘርሲፍ የምትፈልገውን መረጃ ከሰጠናት ዳጎስ ያለ ገንዘብ ትሰጠናለች ብዬ አምናለሁ።
ዩዘርሲፍ ጢባ ሲገባ እንዳያመልጠን ነቅተን መጠበቅ አለብን።
ምስኪን ዙሌይካ።
አሁን የማያውቅ ሰው የግብፅ ወይዛዝርት ቆንጆ እንደነበረች ቢነገረው ያምናል?
የዩዘርሲፍ ፍቅር ነው ለዚህ የዳረጋት።
ዩዘርሲፍ እንደተዳረ አውቃለች።
ይህንማ እስከ ወዲያኛው ባታውቅ ይሻላል። ይህን ብትሰማ ራሷን ታጠፋለች።
ደብቃው ነው እንጂ ሳታውቅ የቀረች አይመስለኝም።
መደበቅ ብችልማ ለዚህ ባልበቃች ነበር።
በስርዓት ተሰለፉ፣ በተጠንቀቅ ቁሙ።
የቤተ መንግስቱ የክብር ዘብ ሰላም ላንተ ይሁን።
አመሰግናለሁ የተከበርክ አለቃ።
ከኔ ጋር ና።
ዩዘርሲፍ ወደ ቤተ መንግስቱ በድንገት የመጣው ምን ቢፈጠር?
ቆይተህ ታውቀዋለህ። ቤላሩስ በአስቸኳይ ወደ እኔ እንዲመጣ አድርግ።
ቤላሩስን ወደ ቤተ መንግስት ጥራው።
ታዛዥ ነኝ።
ማዕድ አቅራቢውን አሁኑኑ እንዲጠሩ ትእዘዛቸው።
በፍጥነት ሂድና ማዕድ አቅራቢውን ጥራው። ፍላጎትህ ከሆነ የተከበሩ አክነቱንን እንቀስቅሳቸው።
የለም የለም፣ በራሱ ጊዜ ይነሳል።
ምን እንደፈለገ አልተናገረም?
በጭራሽ፣ ፍጠኑ ብቻ ነው ያለው።
ሰላም ለታላቁ ጥበበኛ ዩዘርሲፍ።
የአላህ ሰላም ይስፈንባችሁ። ለእኔ እንዳታጎነብሱ ብዬ ስንት ጊዜ ነግሬያችኋለሁ። ካልተቀጣችሁ ይህን መጥፎ ባህል አተውትም ማለት ነው።
ታዛዥ ነኝ የተከበሩ፣ ሁለተኛ አይለመደኝ።
የንጉሱን ማዕድ አሁኑኑ አዘጋጁ።
በዚህ ውድቅት?
አዎ፣ ከጥቂት ቆይታ በኋላ ስለሚርበው ምግብ መፈለጉ አይቀርም።
ከዚህ ቀደም እንዲህ አልተከሰተም። የተከበረው ዩዘርሲፍ ይህ
አትጠራጠር። የተከበረው ዩዘርሲፍ ንጉሱ ይርባቸዋል ካለ ይርባቸዋል።
ጊዜ ስለሌለን በተቻለ ፍጥነት ይሁን።
የቤተ መንግስቱን አሳላፊዎችና አገልጋዮች በሙሉ እዚህ እንዲመጡ አድርጉ።
እኔ የተዘጋጀና የተጣራ ማር አለኝ።
ማታ ካቀረብኩት ምግብ ግማሹ አለ። ትንሽ ፍራፍሬ ከጨመርኩበት ይበቃል።
ይህ ይበቃል። ንጉሱ በዚህ ሰዓት ከዚህ በላይ አይወስዱ። አንድ አሳሳቢ ጉዳይ ሳይኖር አይቀርም።
የዛሬው ደግሞ እንዴት ያለ ረሃብ ነው! እንዲህ ያለ ነገር አጋጥሞኝም አያውቅ።
ማታ ምግብ በልተው ነበር። ይህ በሽታ ሳይሆን አይቀርም። ሲኒዌን ብጠራው አይሻልም?
አይ አይ፣ አያስፈልግም። ይህ ቁርጠትና ራስ ምታት በረሃብ ምክንያት ሳይሆን አይቀርም።
ሰላም ለንጉሥ አክነቱንና ለእመቤት ኒፈርቲቲ።
ዩዘርሲፍ በዚህ ሰዓት እዚህ ምን ይሰራል? መቼ መጣችሁ?
የተከበርክ አለቃዬ፣ አሁን ርቦሃል?
ኧረ ረሃቡ ሳይገለኝ አይቀርም። እንዴት ልታውቅ ቻልክ?
ዛሬ ሌሊት የ7 ዓመታቱ ድርቅ መጀመሪያው ነው። ምልክቱም ከባድ ረሃብ ንጉሱን ማግኘቱ ነው።
ይህን እንዴት ልታውቅ ቻልክ? በቅርቡ ሜምፊስ አልነበርክ? በዚህ ሌሊት ወደ ጢባስ እንዴት መጣችሁ?
ይህንን በኋላ አብራራለሁ። የተከበርክ ንጉሥ፣ አሁን ምግብ ትወስድ?
ከእናንተ ምንም የሚደበቅ ነገር የለም። ነገሮችን ሁሉ በተገቢው ያስኬድክ ይመስለኛል።
ዛሬ ሌሊት የ7 ዓመታት ድርቅ መጀመሪያ ነው። ከነገ ጀምሮ የግብጽ ሕዝብ ያከማቸውን ምግብ መመገብ ይጀምራል። የመጣሁት ይህንን ላሳውቃችሁ ነው።
ይሆናል፣ ያልከውን መፈጸም ትችላለህ።
ጥበበኛና ሁሉን ቻይ የሆነውን አላህ ድርቁን እንጋፈጥ ዘንድ አቅሙን እንዲሰጠንና ችግሩንም ቀለል እንዲያደርግልን እለምነዋለሁ።
በጣም ይገርማል የተከበርክ ዩዘርሲፍ፣ እኔም ረሃቡ እየተሰማኝ ነው።
እኛ ረሃቡ እንደሚሰማን ሌላውም ህዝብ እየራበው ነው።
ድርቅ መጀመሩን ለሰዎች እንዴት ነው የምታሳውቁት?
በምድር መድረቅ፣ በሰማይ ዝናብ አለመስጠትና ሰዎች እንዳይዘሩ ስንከለክላቸው ያውቃሉ። ስንዴ ያስረከቧችሁ ገበሬዎች የዓመት ቀለባቸውን እንዲወስዱ ንገሯቸው። ለመዝራትም ምንም ስንዴ አያስፈልጋቸውም። ለሁሉም የገጠር ነዋሪ ዘንድሮ ሰማይ ዝናብ እንደማይሰጥ ንገሩ። አንዲትም ስንዴ የሆነ ሌላ እህል በጭራሽ እንዳይዘሩ ለሁሉም አውጁ። በሁሉም ከተማ ያሉ አገረ ገዢዎች ለሰዎች የሚገባቸውን ብቻ ስንዴ እንዲሰጡ ንገሩ። ለማንና ምን ያህል ስንዴ በነፃ እንደምንሰጥ በቅድሚያ ማወቅ ይኖርብናል። ማን አቅም እንዳለውና የትኛው እርዳታ እንደሚያሻው ማወቅ ይኖርብናል።
በውድቅት ሌሊት ረሃቡ ቀሰቀሰኝ።
አረ እኔንም ረሃቡ ሊገለኝ ነበር።
አዎ እኔንም።
በሁሉም ሰው ላይ ተከስቶ ነበር ማለት ነው። ሁሉም በረሃብ ከእንቅልፉ ተነስቷል።
በአንድ ሌሊት እንዴት ሁሉም ሊራብ ይችላል?
ይህች
አበባ ትላንት እንዲህ አልጠወለገችም ነበር። ምን ሆና ነው?
እርግጠኛ ነህ አይተሃት ነበር?
ምን እርግጠኝነት ያስፈልገዋል? አንተስ አላየሃትም? ሌላ ጊዜ ውበቷን ስታደንቅ አልነበረም?
በአንድ ቀን እንዲህ ተጨፍጭፎ ይሆን? ስሯ ተበጥሶ ወይም ውሃ ሳትጠጣ ቀርታ ይሆናል።
ታዲያ በአንድ ጊዜ ደርቆ ያውቃል እንዴ? በአንዱ ድቅት እንዲህ? አይ፣ ሌላ ነገር ተፈጥሮ ይሆናል። እኔም ሌሊት እንደ ራበኝ አይነት ማለት ነው።
እኔም ሌሊት ተነስቼ ነበር። ማለትም ረሃቡ ቀስቅሶኝ ነበር።
እመቤቴ፣
እመቤቴ፣ ምን ሆንሽ? ምን ተፈጠረ?
ተነሽ!
ምን ሆንሽ እመቤቴ?
አመመሽ እንዴ እመቤቴ?
ደህና አይደለሽ?
አይኖቼ ማየት አቆሙ። ራስሽን በእንባ እየቀጣሽ መሆኑን ስንቴ ነግሬሽ አልነበር?
በእነዚህ ደካማ አይኖችሽ እንዴት ትዘልቂዋለሽ እመቤቴ?
ዩዘርሲፍን ማየት ካልቻሉ አይኖቼ ምን ሊፈይዱልኝ?
በተከበረው አኒክማሁና በቤተ አሙን አገልጋዮች ላይ የታላቁ አሙን ሰላም ይስፈን።
የአሙን ሰላም ይድረስህ። ነገሩ ምንድን ነው ኪሞኒ?
ነገሩ በይፋ ባይታወጅም ሕዝቡ ሁሉ ድርቁ መጀመሩን አውቋል።
እንዴት አወቅ? ማን ነው ይሄን ያለው?
የአብዛኛው ሕዝባችን መራብና የአረንጓዴ ቅጠሎች መድረቅ የድርቁ ወቅት መጀመር ምልክቶች ናቸው።
የድርቁ መከሰት ሙሉ በሙሉ እውነት ሆኗል። ዩዘርሲፍ የተነበየው መከሰቱ አልቀረም።
ይህን ተራ አሉባልታ በሕዝብ ውስጥ መዝራት አግባብ አይደለም።
መጠንቀቅ የብልሆች ጋሻ ነው። ልክ እንደ ቀድሞ የአንድ ዓመት ስንዴ ለማከማቸት ሞክሩ። ድርቁ በወሬ ከቀረ ምንም አንጎዳም። ቢከሰት እንኳ ቢያንስ ለአንድ ዓመት ከዩዘርሲፍ ብትር እንድናለን ማለት ነው።
ዩዘርሲፍ ያኔ ህዝቡ እንዲያከማች በሚያዝበት ሰዓት የሚበቃንን ያህል በጎተራቸው ውስጥ ማከማቸት እንችል ነበር። ከዩዘርሲፍ ጋር የገባንበትንም ጦርነት እንዲህ በቀላሉ አንረታም ነበር። በግብፅ ህዝብም ባልተዋረድን ነበር።
ዩዘርሲፍ ስንዴን ከነነዶው ማከማቸት ጌታዬ ያዘዘኝ ነው እያለ ይሞግታል።
ምንም ማረጋገጫ የማይገኝለት ተራ ንግግር።
ትንሽ ትዕግስት ካደረግ ተራ ሙግት አለመሆኑን ታያለህ። ህልሙን በትክክል መፍታቱ፣ ከዛም ከእስር ወጥቶ አስተዳደር መሆኑ፣ ጎተራው ስንዴ ማከማቸቱና ምንም ሳይበላሽበት መቆየቱ ሁሉ የዩዘርሲፍን ጥንካሬ የሚያሳዩ ምልክቶች ናቸው። የአምላኩን ጥንካሬ። እነኚህን ሁሉ ነገሮች በስርዓት ማጤን ይኖርብናል። መላ ልንፈልግለት ይገባናል።
በሚናገራቸው ነገሮች ሁሉ እርግጠኛ ባይሆን ኖሮ እነዚህን ሁሉ እንቅፋቶች ማለፍ አይቻለውም ነበር።
የተከበሩ አኒክማሁ፣ በዩዘርሲፍና በጌታው ችሎታ ታምናላችሁ ማለት ነው?
በጭራሽ አይደለም። እኔ በዚህ አላምንም። በፍጹም ያልተገለጠልኝ ነገር ግን ይህን ያህል ድል ማግኘቱ ነው። እኔ በጭራሽ ጠላቴን አልፈራም። ከእውነታም ማምለጥም አይቻልም።